አሜን ይርዳው። ሌላ ምን አማራጭ አለን ከፈጣሪ ውጭ? ማን የጠፋው? ትላንትና አንድ ወንድማችን በደላላ ሲሰቃይ ነበረ። ትላንት ከደላላ ቤት አስወጥተነው ነበር። ዛሬ ደግሞ ድጋሚ ካስቀመጥንበት ደላላው ሲሰርቅ ደረሱበትና አስመለሱት ማለት ነው። ግን አስቡ የሰውን ልጅ በጠራራ ፀሐይ የሚሰረቅበት ሀገር። እረ እንደው በተኛህበት ሞት ይስረቅህ። ሌላ ምን እልሃለሁ? የምር በጣም ቅጥል ብያለሁ። ግን ተቃጥላችሁ ምንም አታመጡም። በቃ አንዳንዴ ነገሮችን ቀዝቀዝ ብላችሁ ነው መፍታት ያለባችሁ። ለምን አያዝም? ያስታውቃል። እስኪ ሁሉም ነገር ኢንሻላህ። የት ሀገር ነው? እዚህ እኛ ያለንበት ነው። እኛ ያለንበት ያለ ጉድ ነው። ቃሲም አበሻ አበሻ ላይ ልጁ ደህና ነው፣ አሪፍ ነው። አልሐምዱሊላህ ልጁ ደህና ነው። ቤተሰብ መያዝ አለባቸው። ሹክረን ቃሲሞ። እሺ ሙና እስከምትመጣ ድረስ guest ገብታችሁ ማውራት የምትፈልጉ ካላችሁ አንዳንድ ቁጥር ጻፉልኝ፣ አስገባችኋለሁ። ሙኒቲ ስትመጣ ደግሞ ዛሬ ምን ላይ እንደነበረች ትነግረናለች። አሁን እኔ ገረመኝ ማለት ነው። ብር ተበላው እንዲሆንኩ እንዲሆን ኤምባሲ ሄዱ፣ ፖሊስ ጣቢያ ሄዱ ምናምን ነገር። ሰላም።
አይ።
ሰላም ነው።
እንዴት ነሽ?
አለሁ አልሐምዱሊላህ።
ፈጣሪ ይመስገን።
እሺ።
ሰላም በተራ እናውራ ወይስ?
እሺ አውሪ። Mute አርጉ። አንድ ሰው ሲያወራ ሌሎቻችሁ mute አርጉ። ለቀልድ ለጨዋታ የምትገቡ ደግሞ ነቅላችኋለሁ። Mute የማታደርጉትንም ነቅላችኋለሁ።
የእውነት ያው እድሉን ስለሰጠሽኝ አመሰግናለሁ። እኔ መጀመሪያ እናንተን ነው ማመስገን የምፈልገው። የዛን ቀን ሲናገር ሰምቼው ነበር ደላላውና እውነት እኔ አምኜ ነበረ ታውቂያለሽ፣ እውነቱን መስሎኝ ነበር። እንደዚህ ቤተሰቡን እረዳለሁ፣ እዛ ሲሄድ የሆነ አደርግለታለሁ፣ እዛ መቋቋሚያ ምናምን እያለ ነበረ። እና እናንተም እሱን ሳታምኑ ለልጁ ስለደረሳችሁ እውነት እግዚአብሔር እንዱ ካሳችሁ። አንዳንድ ጊዜ ያው ሰዎች ማመንም ያው አደጋ ያደርስብናል።
ጆሲን አስገቢው። እሺ።
ግን ብዙ ሰዎች በጣም አስመሳዮች ናቸው።
በጣም ወላሂ
Serious እውነት በጣም የሚገርም ነው። እኔ እውነት በቃ ዝም ብለን ነው። እኔ በጣም ተጨንቄ ነበር። እዛ በቪዲዮ አንደበቱ ተይዞ ነው ምንም አያወራ ምናምን ሲሉ ራሱ የሆነ እያስፈራሩት ምናምን መስሎኝ እሱ ደግሞ ሲያወራ የሆነ እያለቀስኩ ነበር እውነት። ከዛ እሱ መጥቶ እንደዛ ሲናገር ደግሞ በቃ ዝም ብለን ነው የተጨነቅ ነው ምናምን ብዬ እንደገና ደግሞ ውስጤን አመንኩት ታውቂያለሽ። እና ያው ያደረጋችሁት ነገር በጣም ትልቅ ነው። እኔ ሌላ የምለው ምንድን ነው፣ የሆነ ነገር ስንጀምር መጨረሻው ድረስ ሄደን እውነቱ ላይ መድረስ እንዳለብን ነው የተማርኩት እና ትልቅ ነገር ነው ያስተማራችሁን። ፈጣሪ ሙኒትንም ኪያንም ሁላችሁንም እውነት እግዚአብሔር እንደናንተ አይነቶችን ያብዛልን። ይህንን ነው ማለት የምፈልገው።
ትላንትናም
መጨረሻው መሄድ አለብን። እኔ አሁን ተሸውጃለሁ። በቃ እኔም ቢሆን አሳምኖኛል ያ ሰውዬ በምላሱ እውነት
በጣም በጣም
ደግሞ በጣም ገርሞኛል።
እስኪ guys የምችሉ tap copy link አድርጉ እንዳይቆራረጥ። እንደምታውቁት በወንድማችን በበረከት ጉዳይ ትላንትናም ዛሬም በጣም እየደከመችና ዋጋ እየከፈለች ያለችው ሙና ናት። ከእሷ ጋር ግን አብረው እያገዟት ያሉ እነኪያ አሉ። ግን ሙና በጣም እየተሰቃየች ነው ያለችው። በጣም ከምለው በላይ ዋጋ እየከፈለች ነው ያለችው። ስለዚህ ሁላችሁም tap copy link share እያደረጋችሁ ሰው ከሰው ጎን በተግባር መቆም አለበት። በተግባር፣ በወሬ ሳይሆን በተግባር ከጎናችን ልትቆሙ ይገባል። አንድ ሰው ሁለት ሰው ምንም ሊያደርግ አይችልም።
ወጪም እያወጣች ያለችው እሷ ናት። እያንዳንዱንም እንቅስቃሴዎች ቤቷን፣ ልጆቿን፣ ትዳሯን ትታ ዋጋ እየከፈለች ነው የምትገኘው። ሙናን ሁላችሁም አበረታቷት፣ ከጎንሽ ነን በሏት። እኔ እንኳን መዳም ቤት ነኝ፣ live ላይ ብቻ ነው የምወጣው፣ ውስጥ ላይ ስልክ አወራለሁ በቃ። ከዛ ውጭ ግን በተግባር ዋጋ እየከፈለች ያለችው ሙና ናት። በተግባር አሁንም እሷ ታወራለች። እኛ ሁላችንም tap, copy link, share እያደረግን እሷን ደግሞ follow አድርጓት። ምክንያቱም ስለምታስፈልገን ስለምትጠቅመን ማለት ነው። በጣም በጣም ስለምታስፈልገን ሁላችሁም እሷንም follow እያረጋችሁ ቤቱንም tap, copy link እያረጋችሁ ዛሬ ምን ላይ እንደነበሩ፣ ትላንትናም እንዲሁ live ላይ እያወራን እንደነበር ነው። ዛሬም ምን ላይ እንደደረሱ ሙና ትነግረናለች ማለት ነው የደረሱበት። ምክንያቱም ስለ በረከት አንድ ሰው ሁለት ሰው አይደለም የሚጨነቀው፣ በጣም ብዙ ሰው ነው የሚጨነቀው። እኔ በየ comment ኡ ስለ በረከት ነው የምጠየቀው። እንዴት ሆነ፣ እንዴት ሆነ፣ ሁላችሁም እየጠየቃችሁ ነው። ስለዚህ ስለ በረከት ዛሬ ጠዋት የተፈጠረውን አንዳንድ ነገሮችን ሙና ትነግራችኋለች። ከዛም በኋላ ደግሞ ዛሬ ከሰዓት ኢንሻላ ሳሪ ስትገባ ሳሪ ጋር የሚደረግለትን ነገር እናያለን ማለት ነው። ሙንዬ እንኳን ደህና መጣሽ።
እኔ አንድ ነገር መላችሁ ነገር አለ። ሙና ከማውራቷ በፊት ይቅርታ፣ የቤተሰቡ ስልክ ያለው ሰው ቤተሰቡ ራሱ እንዲጠነቀቁ አድርጉ። ምክንያቱም እዚህ ጋር እሱን ስላላገኘ ቤተሰቡን ሊጎዳ ይችላል። ይሄ ነገር ላይ
ማንም ማንንም አይጎዳም። እንዲህ እያላችሁ አታጨናንቋቸው። የለም፣ ማንም ማንንም አይጎዳም። እዚህም በአካል በነፍስ ቆሞም አልጎዳ እንኳን እዛ አታስቢ። እንዲህ ስትይ ይኸውልሽ ሌሎች ሰዎች፣ ሌላ ችግር ውስጥ ያሉ ሰዎች ችግራቸውን ይዘው ወደ ህግ ቦታ ወይም አንድ ነገር ከማድረግ ይልቅ ገና ለገና ቤተሰቤን አስነካለሁ ምናምን ብለው አዎ ቤት ውስጥ ይቀመጣሉ።
በፍራቻ
ይህ ልጅ እኮ ከአረመኔነት እኮ ምንም የተሻሻለ ነገር የለም። አውቃችኋል። ትላንትና ለስልሶ መጣ። አሁን ያደረገው ነገር ጥሩ ነው።
ምስራቅ፣ አንዴ ሙናን አታቋርጧት። ሙና ጨርሳ ታውራና እናንተ ሀሳባችሁን ትሰጣላችሁ። ምክንያቱም በጣም busy ናት። ወላሂ አላህ አክብርሽ እንደዚህ live ላይ ራሱ በመምጣትሽ ማለት ነው። በጣም busy ናት። አታቋርጧት። ታውራ ሙና።
ለማንኛውም ዛሬ እንግዲህ ያው አንቺ እንዲገባሽ ብዬ ለአንቺ ልኬልሻለሁ ቪዲዮውን። ትላንትና ማታ ከእሱ ጋር ተነጋግሮ ጠዋት አታሎት ይዞት ሊሄድ ነበረ። ግን ያው እኔ ቀድሜ ከዛ ደርሼ ነበር። እነ ኪዩም እሱ ቤት ያሉ ሁለት ወንድሞቻችንም በጣም ተባብረውናል። Ready ሆነው ነበር የጠበቅነው። በመጣ ሰዓት ያው በቃ እንዳየሹ ኢንዲያ ፊልም ነው የሰራ ነው። እና ለማንኛውም ልጁን ተቀብለን ከዛ በኋላ ደግሞ ID ውን ወደ እኔ እንዲልክ አድርጌ የልጁን ፓስፖርት ነጥቄው ሄድኩኝ ወደ ሚግሬሽን። ሚግሬሽን ደርሼ ብደውልለት ብደውልለት ጭራሽ block አደረገኝ። እኔ እህትሽ ገባሁኝና ውስጥ ምን ላርግ ስላቸው ያለበትን ሁኔታ ስነግራቸው ጭራሽ ለካ እንትን block የተደረገው 11ኛ ወር ላይ ነው። ስለዚህ እንትኑ ተጠቃሚ አይደለም፣ የአፉ ተጠቃሚ አይደለም። ሲጀመር ልጁም እያመመው ነው፣ መስራትም ስለማይችል ምንም አይደለም ብለን በቃ እንትን አልኩኝ። ወረቀቱን እዛ typing center ላኩኝ። ከ typing center እንደገና ወደ እነሱ ተመለስኩ። እንደገና ወደ typing center ወረቀቱን ጨረስን። እስከ 22 ድረስ መሳፈር እንዳለበት ነገሩን። መሳፈሪያውን መውጫውን ወረቀት ሰጥተውን ጨርሰናል ማለት ነው የእሱን እንትን። ከዛ በኋላ እሱ block አደረገኝ already። ግን እነ ኪዩ በጎን ገብተው ሲያናግሩት ከፈተና እኔ ጭቅጭቅ ውስጥ ላለመግባት ነው፣ ለማንኛውም ምን ላርግ ሲል ትኬት የመቁረጥ ግዴታ አለብህ አልኩት። እዚህ የከፈልኩትንም 420 ድርሃም ትከፍለኛለህ፣ ለእሱ አደርግለታለሁ እንጂ ለአንተ ስህተት ማጣሪያ አይደለም የኔ ገንዘብ አልኩት። እሱንም account ላኪ ልክልሻለሁ አለ እና በቃ እሱን ማነው በረከትን ወደ እነ ኪያ ጋር ላኩት። ምክንያቱም አንድ ደግሞ ሌላ አስደንጋጭ ወሬ መጥቷል። ዝም ማለት አንችልም። ሀዩ በውስጥ በኩል ልኬልሻለሁኝ እና ዝም ማለት ደበረኝ። ለማንኛውም ቤት ገባው፣ ጉልበት ላግኝ፣ ልብላ፣ ልጠጣና ቡናዬን ልውጣ ብዬ ተመለስኩኝ።
የኔ ውድ ምን ምን ብቻ ላደርግሽ፣ በየቀኑ ተአምራት እየተፈጠረ ነው። ምን ምን አቅማችን ምንድን ነው ሙንዬ? ወላሂ ጨነቀኝ።
ምንም ዱዓ ብቻ ነው። እህቶቻችንም ከሚያደርጉት ነገር አላህ ያርማቸው። ምክንያቱም ለሁሉም ችግር ሰበቦች እራሳቸው ናቸው። አሁን ይቺ እህት ከስንት ቀን በፊት በአንቺ እዚህ አንቺ ጋር ነው የተነጋገርነው ካስታወሽ፣ የመክተቧን ቁጥር ስጭኝ፣ location ላኪ፣ የሰዎቹን ቁጥር ላኪ ካልኳት በኋላ no ደሞዜን እስክቀበል ጠብቂ አለች። ዛሬ ደግሞ ወደኩኝ ፈረጥኩ። Message ኡን ሰምተሸዋል?
አዎ ሰምቼዋለሁ።
እንግዲህ እስኪ አላህ የፈቀደውን ልረዳት ሞክራለሁኝ። ግን ደግሞ ጉልበት ያልቃል። ጠዋት 8 o'clock ደረስኩት።
ወይኔ
ምሳ በልቼ።
እሺ ቆይ እኔ የምልሽ እሷ ጋር ስትሄጂ ማለት ነው አንቺን አያስጠይቅሽም? ልትሄጂ ከወሰንሽ?
እንዳያስጠይቀኝ መጀመሪያ police station አካባቢያቸው ያለ ፖሊስ ጣቢያ ሄድና እንዲህ እንዲህ ላረግ ነው፣ ስፖንሰሮቹን አናግሬ ነገሩን መፍታት ከቻልኩ ቻልኩ፣ ካልቻልኩ እናንተ እንድትገቡልኝ እፈልጋለሁ ተብሎ ነው የሚጀመረው። ሄዶ በር ማንኳኳት ራሱን የቻለ ጥፋት ነው።
ትክክል ወላሂ። የሚገርምሽ ሙና እሷ ልጅ ማለት ነው እሷ ልጅ ከዚህ በፊት መንገድ ላይ ተጥላ የሆነ ልጅ ቪዲዮ ቀርጿት ነበረ። ምንድን ነው መረዳት የምትፈልጊው ብሎ ሲጠይቃት ኤምባሲና አገር መግባት ነው። ከቻልክ ኤምባሲ አድርሰኝ፣ ከቻልክ ደግሞ አገር ነው መግባት የምፈልገው፣ ታምሜያለሁ፣ የልጆች እናት ነኝ ስትል ነበረ። ግን ምን እንዳረገ ታውቂያለሽ? መልሶ ደላላይቱ ጋር ወስዶ አስረከበ። መንገድ ላይ አግኝቷት፣ መንገድ ላይ አግኝቶ
ያስጠይቀዋል። እሱን እሱ አልገባውም እንጂ ያስጠይቀዋል።
መልሶ ለደላላይቱ ወስዶ አስረከባት። ደላላይቱ ግን እያመመሽም ስሪ ብላ ድጋሚ ኮንትራት አስገባቻት። شوفي ኧረ እኔ እንጃ ብቻ ለምንድን ነው ግን ማለት ህግ ማለት ለእኛ ደላሎች ህግ የጠፋው ለምንድን ነው? ለምንድን ነው ማለት የዚህን ያህል የልብ የልብ የተሰማቸው ለምንድን ነው?
ይኸውልሽ ለስህተቶች ሁሉ አስላም መንስኤዎች የራሳችን ልጆች ናቸው። Chance ኡንም የሰጧቸው ጉልበቱንም የሰጧቸው እነሱ ናቸው። አንቺ ከዚህ አንድ ነገር ለአንዷ ብታደርጊ ነገ ሌላዋ እዛው ውስጥ ታገኛታለሽ። እየሰሙም ምን እያሉም መልሰው እዛ ላይ ስለሆኑ አንቺ ከስንቱ ጋር ትሯሯጫለሽ፣ ከስንቱ ጋር ትጣያለሽ። ለጥፋቱ እነሱ ሰበብ እየሆኑ ገባሽ? አንቺ right ኣችሁ ነው ብለሽ ከምትነግራቸው ነገር ይልቅ ለእነሱ የሚነግሯቸውን ነገር ነው የሚሰሙት። አንዳንድ ጊዜ እኔ ከአቅሜ በላይ ሲሆን ወጥተሽ አስፋልት ላይ ጩሂ እላታለሁ። አልጮሁም ይሉሻል። አይመቹሽም ለብዙ ነገር ገባሽ? አላህ ይርዳቸው ከምንም በላይ።
አላህ ይጠብቅሽ ሀቢብቲ። በጣም ደከምሽ፣ በጣም በጣም ከምልሽ በላይ። እኔ አሁን እዚህ ጋር በቃ ስላንቺ ባወራ ምንም አይገልጽም ማለት በዚህ ልክ እየደከምሽ ነው።
መወራትም የለበትም። ሁሉንም አላህ ነው ያደረገው። አብሮኝም እነ ኪያ አላጎደሉም። እናንተም በስልክ አብራችሁኝ ናችሁ። ጁዬንም እየነገርኳት ነበረ። ለበኋላ አንድ መፍትሄ ቢፈጠርለት خلاص በእኔ በኩል ያለውን በሙሉ ጨርሻለሁ። ልጁ ከ22 በፊት በማንኛውም ቀን መሳፈር ይችላል። ትኬቱን እሱ ቀን ወስኜ እነግርሃለሁ ዛሬ ሳርዬ ጋር ከገባ በኋላ ብየዋለሁ። ቀን ስንወስንለት ትኬቱን ይቆርጣል። አለቀ።
አይዋ ግን አሁን እዛ ከአባቱ የተቀበሉትን ገንዘብ ለመመለስ ፈቃደኞች አይደሉም አይደል?
በሌላኛው ላይ ነው ያሳበበው። አሁን ያኛው ደግሞ ዛሬ ያገናኘኛል። ዞሮ ዞሮ እሱ የሚወሰነው ፈቃደኛ ናቸው አይደለም የሚለው ያኛው አህመድ የሚባለው ሲናገር ነው እንጂ መደረግ ያለበትን ነገር አደርጋለሁ እያለ ነው።
እሺ ግን Okay እሺ፣ እንደዛ ካለ እዚህ እንኳን አንከፍልም ብለው ካሉ ለምን ኢትዮጵያ በቅን ልቦች ጉዳዩ ተይዞ እንዲከፍሉ ለምን አይደረግም?
ይቀጥላል። በትክክል ብየዋለሁ። አሁን ጉዳዩ ያለው እዛ ያለው ኢትዮጵያ ያለው ልጅ ጋር ከሆነ እንግዲህ ያው እናንተ ከሳርዬ ጋር ተባብራችሁ የምታደርጉትን ታደርጋላችሁ ከቅን ልቦች ጋር።
በቃ እምቢ ካሉ ማለት ነው። እሺ ካሉ ግን ብሩን ይመልሱላቸው። ምክንያቱም ሙኒቲ አንድ አመት በሙሉ ተሰቃይቷል። ከብሩ አልሆነ ከጤንነቱ አልሆነ። ስለዚህ የእሱ ብር ሊበሉ አይገባም። በቃ እንደው መትፋት ነው ያለባቸው። እርም ነው የሚሆንባቸው ይህ ብር ማለት ነው። በቃ መመለስ አለበት ብሩ። የሚካሰውም በዚህ ነው። 360,000 ብር።
ለማንኛውም ይኸው ሀዩ አንድ ነገር ልውጣላት፣ ለዛችኛዋ ደግሞ ልሂድላት። ይኸውልሽ የምችለውን ላድርግ። አንድ ትላንትና ስናገር የነበረውን ነገር ከዚህ ቪዲዮ ጀርባ ደግመሽ አስረጃቸው። እጅ ረጅም ነው፣ እግር ረጅም ነው፣ ጆሮ ረጅም ነው የሚሉት ነገር እኛም ጋር ረጅም ነው። ዛሬ አሳይተናቸዋል ነው አይደለም ሀያት?
በጣም ወላሂ በቃ የህንድ ፊልም እኮ ነው የሚመስለው።
ብትፈልጉ በህንድ ፊልም፣ ብትፈልጉ በአሜሪካን፣ በፈለጋችሁት፣ ብትፈልጉ በአበሻ፣ በሁሉም ሰርተን እናሳያችኋለን። ግን ልጆችን አታስፈራሩ። ኢትዮጵያ አንድ ነገር ይደረጋል። ላ ኢትዮጵያን ሰዎች አሉ፣ እየሰማችሁ ነው። እነቅን ልቦች አሉ፣ በስነ ስርዓቱ በህጋዊ መንገድ የሚሄዱ። ካስፈለገ ደግሞ 100 ብር ይጭነቀው። በዚህ ዘመን ታውቃላችሁ እምለው ይገባችኋል። 100 ብር ይጭነቀው። ያ ሁሉ እዛ መንገድ ላይ የፈሰሰ ዱርዬ 100 ብር ሰጥሃለሁ ብትዩ እጅ ከተፈለገ እጅ፣ እግር ከተፈለገ እግር ይዞ የሚመጣ ነው። ስለዚህ እነሱ የሚያደርጉትን ማድረግ ይቻላል። በጸባይ ከሚጨርስ ጋር በጸባይ፣ በድራማ የፈለገ ይኸው ዛሬ በ action እንደዚህ ባበደ የፊልም፣ በህግ ለፈለገ በህግ፣ በሁሉም መንገድ ነው የሚደረገው።
አዎ ሙኒቲ፣ አሁን የሆነ ቢለቀቅ ማለት ነው ብዙውን ማስተማር ይችል ነበረ፣ ግን ይቅር።
ተመካከሩበት። እኔ ምንም ችግር የለብኝም፣ ግን የልጁ ሞራል
ማን ነው ምንድን ነው? አዎ ማነሽ ምንድነሽ እንዳተ እኔ ለአንቺ ነው እንጂ ማለት ነው ልጁ እንዲህ ቢዘቀዘቅ ደስ ይለኛል።
እኔ አንድ ነገር ልንገርሽ፣ ሰው ከነነፍሱ ሰው ሲሰርቅሽ እንዴት ነው ዝም የምትይው? ለምን ማንሽ ምንድነሽ ያስፈልጋል? ቤቱ ሄድኩኝ እንዴ እኔ እሱ ቤት ሄድኩኝ፣ ሄጄ መኪናውን ያላግባብ አስቆምኩት። ከኔ ያመልጣለሁ ሲል መኪና ገጨ እሱ ለምሳሌ።
ዛሬ መኪና አዊ ብታዩ ማለት ነው።
ፊት ለፊቱ ውረድ ውረድ ተባለ። ከ building ውረድ ይለውና ልክ በረከት አስፋልቱን ሲሻገር መኪናውን ራሱ ለይተ እኔ እሱ የዚህ የደላላው መኪና ሌላ ነው። ይሄኛው መኪና አዲስ መኪና ነው ይዞ የመጣው ከሰው። እኔም መኪና ቀይሬ ያለው ተመልከች፣ እሱም መኪና ቀይሯል። እና እኔ መኪና የቀየርኩት ትላንት መኪናዬን ስላየ ብዬ ነው። እና ግን የቆሙት building ፊት ለፊት ስለነበረ ቀጥታ አምጥቶ መጥቶ ቆመና በረከትን ተሻገር ይለዋል። በስልክ እየነገረው ነው። በረከት ሲሻገር ገባኝ መኪናው ይሄ እንደሆነ፣ አዋሽ መኪናው ይሄ እንደሆነ ገባኝና መጣሁኝና ከፊት ለፊቱ ዘጋውበት። ሲያየኝ መስኮት ዝቅ ሳደርግ እኔ መሆኔን ሲያውቅ ወደኋላ መለሳለሁ ሲል already ሌላ መኪና ከኋላው ነበር። እሱን ትንሽ ገጨው። ግን ሰውየው ጥሩ ሰው ነበረ። እንደገና ደግሞ ከገጨውም በኋላ ደግሞ ያደረገውን ልንገርሽ። እያስቆምኩት እንትን አለ፣ አልፎኝ በጎን በኩል ሊሄድ እንደገና በጎን በኩል ዘግቼበት parking አለ አጠገባችን፣ parking ውስጥ ግባ ብዬ በጩኸት ነው አስፋልት ላይ እንደ እብድ ነው ያደረገኝ ዛሬ።
እያንዳንዱ አሁን ሙና የምታወራው ማለት ነው guys በቪዲዮ አለ፣ እኔ ጋር ደርሷል ማለት ነው። ወይም ደግሞ ሌላ ሰው እንዲለቀው እናደርጋለን። ይለቀቅ እንኳን ከተባለ ሌላ ሰው እንዲለቀው እናደርጋለን guys።
አሁን ነው ገና የገባሁት። ልጁ እንትን ገባ እንዴ?
እና
የት?
እንትን አልኩት።
ቆይ ቆይ፣ ሙኒቲ ትጨርስና ዜድ እያስረዳሻለሁ። ቆይ።
ከዛ parking ውስጥ በግድ አስገባሁት። የተገጨውን ሰውዬ ናከኛ ጋ ያው ለማነጋገርም ምናምንም ለማለት ናከኛ ጋ ስለው it's okay ብዙ አልተጎዳም ይሄዳለሁኝ ሲል በቃ شكرا ብዬ ገባን parking ውስጥ። እነ ኪዩም አብረውኝ ነበሩ። ID ህን አምጣል ነው፣ የልጁንም ፓስፖርት ተቀበል ነው። ID እኔ ጋ የለም ሲል ኮፒ ሞባይሌ ላይ እንትን ዋትሳፕ ላይ ላከልኝ። እሱን ይዤ በቃ መጀመሪያ በእሱ መኪና አብረን ልንሄድ ነበር፣ ግን ውስጤን የሆነ ነገር ደስ አላለውም እና በእኔ መኪና ብለውም እምቢ አለ። በቃ ወር እንትን አልኩት፣ ሂድ ከመጣህ መጣህ ካልመጣህ የሚያመጣ ያመጣሃል አልኩት። ሄድኩኝ፣ አልመጣም። ኢሚግሬሽን ብደውልለት እና ID ውን ራሱ ከነሰለ block ከዚህም ከዛም አደረገኝ። ልጁ ብቻ ግራ ገብቶታል። እንደዚህ ይፈጠራል ብሎ አላሰበም። እንደተለመደው እያደረጉት እንደሚሄዱት ተደርጎ የሚያልፍ መስሎት ነበረ። ሳሰበ። ለማንኛውም አልቋል ወረቀቱ። ዋናው point ይሄ ነው። የልጁ ወረቀት አልቋል። ከ22 በፊት መሳፈር አለበት። አሁን መርዳት ነው። ዛሬ ደግሞ ሌላ homework ሰጥተነዋል። እንግዲህ የቤተሰቦቹን ገንዘብ ያኛው ልጅ ምን እንደሚያደርግ ያሳውቃል።
ያሳውቀን። አዎ፣ እዚህ እንኳን ባይጠየቁ ኢትዮጵያ እንደሚጠየቁ ነው። በቃ ይህንን ነገር ማወቅ አለባቸው። ትላንትና ሙናዬ 2000 ሰው ቀን ሙሉ ሲከታተለን ነበረ። 2000 ሰው፣ ያ ማለት ምንም ካልተሰማው፣ ምንም የበረከት ጉዳይ ካላሳሰበው አንድ ሰው ቁጭ ብሎ አያዳምጠንም። አንድ ሰው። ስለዚህ እሱ ያሳየው ንቀት ነው። የኢትዮጵያን ሕዝብ ነው አይደል የናቀው። ስለዚህ መቀጣት አለበት። የእጃቸውን ማግኘት አለባቸው።
እዚህ እንኳን እኮ ይቀጣ ቢባል በቂ ማስረጃ አለ። ምክንያቱም ያመጣሁት እኔ ነኝ ሲል እያንዳንዱን ነገር በአንደበቱ ሲናገር የተቀረጸ የተቀዳ ቪዲዮ አለ እያወራ ማለት ነው። እንኳንም guest አስገባ ነው፣ እንኳንም እንዲያወራ አደረግ ነው። ይህ ማስረጃ አለ። ግን ልጁን ክስ ስላለበት ስላስከሰሰው block ስላስደረገው ነው አሁን ህገወጥ ሆኖ ብዙ መጋፈጥ አይችልም የሚል ነው እንጂ ግን እኮ ቢጋፈጥ አሁን በረከትም ተጨናነቀ፣ ህመሙም ስላለበት የሚፈልገው አገር መግባት ነው። የእሱን ፍላጎት እየጠበቅን እንጂ ማለት ነው። እዚህ እንኳን ይጠየቅ ቢባል ይጠየቃል። ይሄ ሰውዬ ህገወጥ ሆኖ እንኳን መከራከር ይችላል።
አሁን እኮ ዞሮ ዞሮ አይተን አቋረጥን ማለት አይደለም። ያው step by step ተባብለን የለ ትላንትና አንድ step ሄድን። ሁለተኛው step ጥበቃ ነው። ለአባትየው የሚያደርገው ነገር አለ የለም የሚለውን፣ ሶስተኛው ውጤት ነው።
ኢንሻላህ ኢንሻላ እንጠብቀዋለን። ኢንሻላ ወላሂ አንቺ በጣም ደከምሽ። አላህ ይጠብቅሽ። አላህ ብርታቱን ጉልበቱን ይስጥሽ።
ይላል ሀዩዬ። አሁን ድካምሽ የሚጠፋል እንዲሆነ ነገር ሲሳካልሽ አንድ ነገር at least ደስ ይልሻል።
በጣም።
አንዳንዴ ወተሽ ዝም ብለሽ ለፍተሽ ትመለሽ የለ ነገሮች ሳይሳኩ በስ አልሐምዱሊላህ እኔ ደስተኛ ነኝ። ሰራሁ። አሁን እንግዲህ እናንተ ጠበቅ አድርጋችሁ መያዝ ያለባችሁ ከሳሪ ጋር ተነጋገሩ። የተወሰነ ነገር አግኝቶ የአባቱን ብር አስመልሶ
እንሻላ ጃረ ከአንቺ የሚጠበቀውን ከሚጠበቅ በላይ ጨርሰሻል። እኔ እንደውም እኮ ትላንትና በቃ እነ ኪዩ ጋር ስለተውሹ እነ ኪዩ ይጨርሱታል ብለሽ የምትተዩ መስሎኝ ነበረ። ዛሬም በጠዋት ቤትሽን፣ ልጆችሽን፣ ትዳርሽን ትተሽ መተሽ አሁን ነው ቤቷ የገባችሁ። ሌሊት የወጣች ማለት ነው። ሌሊት የወጣች አሁን ነው ወደ ቤቷ የገባችሁ በበረከት ጉዳይ። በቃ እንደዚህ ከልብ የሚቆረቆርላችሁ ከልብ የሚሰራላችሁ ሰው ይስጣችሁ። እውነት ለመናገር በቃ አላህ ይጠብቅሽ፣ ጉልበቱን ይስጥሽ።
በዋትሳፕ አናግሪኝ።
እሺ አወራሻለሁ። በቃ ስለ ልጅቷም የት እንደደረስሽ እከታተልሻለሁ። እኔ ያለኝ አቅም በቃ በስልክ ብቻ ነው የማወራሽ።
አዎ፣ ዘመድ ነኝ ብላ ያናገረችንን ልጅ እስኪ ቁጥሯን ላኪልኝ ከቻልሽ፣ ወይ እዚህ የምትሰማ ከሆነ ቁጥር ያላት ታናግረኝ።
በቀደም ከአንቺ ጋር ነው አውርታ የወጣችሁ። ከኔ ጋር እንኳን አላወራችም። ስሟን እራሱ አላስታውስም ማን እንደሆነች። እስኪ check አርጊያት እና እኔ አውራሻለሁ። እሺ ሙንዬ፣ ሁሌም ከጎንሽ ነኝ ወላሂ። አብሽር።
ይቅርታ ሀዩዬ፣ ጆሲ ሰማህ አይደለ? የሆነውን ነገር በጣም ስለደከመኝ ነው መጻፍ ያልቻልኩት። Just ጨርሻለሁ በደፈና ያልኩ ደከመኝ።
እኔ ጽፌለታለሁ እኮ እዚህም እንዲረዳ ነው guest እንትን እንዲገባ ያረኩት።
ፈጣሪ ባርካችሁ እንጂ ሁላችሁም ጌታ ማለት ምን እንደምል ራስ አሁን ግራ ነው ግብት ያለኝ።
አሜን። በቃ
አባትየው ከጠዋት ጀምሮ ነው የሚደውልኝ ከሌሊቱ በእኛ ከ11 ሰዓት ጀምሮ እና እኔ ምን እንደምላቸው ራሱን አላውቅም። እናንተም ብቻ ፈጣሪ ይጠብቃችሁ። ያለውን ነገር ደግሞ ከእግዚአብሔር ጋር ያው እንጨርሳለን ብዬ አስባለሁ። እግዚአብሔር ይርዳን።
በቃ ይኸውልህ የበረከት ፍላጎት አገር መግባት ነው። ስለዚህ ለአገር ለመግባት የሚያስፈልገውን process ዛሬ ሙና ጨርሳለታለች። የሚከፈለውን እየከፈለች ጨርሳለታለች። የሚቀረው ትኬት ብቻ ነው። ትኬት ቆርጦ በፈለገው ቀን መሳፈር ይችላል። ግን ከመሳፈሩ በፊት ሳሪጋም ገብቶ አንዳንድ ነገር ስለሚያስፈልገው ያንን ነገር ለማድረግ ነው። ከአባትየው የተቀበሉትን ገንዘብ ደግሞ አሁንም አንፋታም። ልጁ ምንም ክስ ቢኖርበት ምንም ህጋዊ ባይሆን እንኳን ማለት ነው አገር ላይ በቅን ልቦች ጉዳይ ተይዞ የበሏትን 360,000 ብር እንዲተፏት እናደርጋለን። አንፋታም። በቃ እነሱ የእውነቴን ነው የምላችሁ guys፣ ንቀታቸው ንቀት እንዳይመስላችሁ። ዛሬ የሰሩትን ድራማ ማለት ነው። እኔ ሶስት ነው አራት ቪዲዮ ተልኮልኛል እየተከተሉት ማለት ነው። እሱ ይዞ እያመለጠ እነሱ እየተከተሉት በመኪና በቃ የህንድ ፊልም ነው የሚመስለው። ከዛ ደርሰውበት parking አርግ ብለውት አስወርደው እንዴት እንደዚህ ትሰርቃለህ? ሰው ይሰረቃል ወይ ተብሎ ሲነጋገሩ ሁሉም ነገር ቪዲዮ እኔ ጋር ተልኮልኛል፣ ደርሷል መረጃው ማለት ነው። ግን እኔ እንኳን ባለቀው ሌላ ቦታ እንዲለቀቅ እናደርጋለን። ይሄ የደላላው ፊቱ እየታየ ነው የተቀረጸው። ፊቱ እየታየ እንዴት እንደዚህ ታደርጋለህ? ሌባ ሲያዝ እንዴት ነው የሚሆነው? Guys የሆነ በቃ የሆነ እንዲህ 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 እያለ ማለት ነው። እኔ ግን ለምን አስፈለገ ይሄ ሁሉ? አዎ ይሄንን ጉዳይ ከኛ ጋር የማይፈቱት ከሆነ ዙሮ ዙሮ ትልቁ ፍርድ ቤት መሄዳችን አይቀርም። ታያላችሁ።
ዜድ ገብቶሻል ሀሳባችን ወይስ ገና አልገባሽም? ዜድ ስትጠይቀኝ ነበር ቅድም። ዜድ ይለቀቅ። እኔ
እኔ ልውረድ በቃ። ያው ሰምቻለሁ። ጆሲ እግዚአብሔር ይባርክህ። ያንተንም ሰምቻለሁ። እንደዚህ አይነት ጓደኛ ፈጣሪ ያብዛልን። እውነት ተባረኩ። እግዚአብሔር
ከኢማራት ውጭ የሆነ ሰው ይልቀቀው። አዎ ይለቀቃል።
ኤዲት ደግሞ አጓግቶኛል። ለምን አንቺ አትለቂውም? አይቻልም?
እናቴ ምን አስበሽ ነው?
ምን ችግር አለ?
እኔ እንኳን
እንደውም ሌላ ሰው ራሱ ይሄ ሰውዬ እኮ የበረከት ተጋለጠ እንጂ ሌላ የደበቃቸው እኮ ብዙ ይኖራሉ። ገብቶሻል
እኮ ለዛም መማሪያ እንዲሆን ማለት ነው። እኔ ባለቀውም ሌላ ሰው እንዲለቀው አደርጋለሁ። ታያላችሁ።
ያው ዞሮ የምትለቂበትን ቦታ ንገሪ።
አረ የወሬ ጥማት አላሁ አክበር። እሺ የሚለቀቅበትን እንንገራችሁ።
በጣም እድለኛ ነው ልጁ። በዚህ ራሱ በጣም እድለኛ ነው። እግዚአብሔር እንደዚህ ጭንቀት አይቶ እንደዚህ የሚረዱትን ሰዎች ስላበዛለት ፈጣሪ።
በጣም ሙኒቲ ሀሳብ አለሽ? ተመልሰሻል።
ልንገርሽ፣ እንዲህ ስትያቸው ወንጀል ስለሆነ ሳይሆን የምንለቀው እኔ በጣም ብዙ ቦታ ላይ ስለምታይ ትንሽ ነገሩን ከፈፍ ለማድረግ ነው እንጂ ወንጀል እኮ አይደለም። ሌላ ሰውን ቢለቀው የኔ ቪዲዮ ይወጣል። ችግሩ ያው ብዙ አክሽኖች ስላሉት ነው፣ እናንተ ስላላያችሁ ነው። እና ለዛ ነው እንጂ ወንጀል ሆኖ አይደለም። ሀዩ ብትለቀው ራሱ ችግር የለውም። Just የኔን ቪዲዮ cover ለማድረግ ነው።
Okay ሙኒትዬ፣ እግዚአብሔር ይባርክሽ፣ ልጆችሽን እግዚአብሔር ያሳድግ።
እሺ ውዴ፣
እድሜና ጤና ይስጥልን።
እሺ።
እሺ፣ እኔ ልውረድ። ሀያትዬ አመሰግናለሁ።
እሺ ጆሲ የምታወራው አለክ? ኔትወርክ guys tap copy link አድርጎ ይቆራረጣል። ምን አልክ ጆሲ?
አይ እንትን ቪዲዮ ካለሽ ለእኔ ቢያንስ እዚህ
እዚህ እልክልሃለሁ። ምን ላይ ነው? ዋትሳፕ ካለክ ዋትሳፕ ላይ እልክልሃለሁ።
አለኛው ማለት እዛ እንኳን ክሱ ባይሳካ እዚህ ፋይል እናደርግና እዚህ እንጨርሰዋለን።
በቃ እዛ ይኸውልህ ጆሲ፣ እናንተ ብቻ ሳትሆኑ በስደተኞችን ገንዘብ በሚበሉ ሰዎች ላይ ተቋቁሞ በበጎ ፈቃደኝነት ተቋቁሞ የሚሰሩ ቅን ልቦች የሚባሉ ድርጅቶች አሉ። እነሱን ደግሞ ሳሪም ታውቃቸዋለች። ከነ ሳሪም ከሀቢባም ስለሚግባቡ ቀጥታ እነሱ ጉዳዩን እንዲይዙት እናደርጋለን። ያለንን ማስረጃ በሙሉ ለእነሱ እንልካለን። ከዚህ እንኳን አምልጠናል ቢሉ አገር ቤት ላይ ማምለጥ አይችሉም። ምክንያቱም ለሁሉም ሰው ህግ ህግ ነው። የትም ሆኖ የሰው ልጅ መበደል አይችልም፣ አልተፈቀደለትም። እነሱ በዳይ፣ ይሄ ሰው ተበዳይ ማን አረጋቸው? ዜድ።
ቆይ አንዴ እና ታስረጅኛለሽ።
እ?
እስኪ እንደዚህ እና ታስረጅኛለሽ።
እሺ ስገጅ ስገጅ። ማን ነው ልጁ ሌባው? ትላንትና አላያችሁትም? ትላንትና ልጁ እንዴት ሆነ? ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ነሽ? አዩ ደህና ናችሁ?
ደህና ነኝ አልሐምዱሊላህ። እንዴት ነሽ?
ደህና ነኝ አልሐምዱሊላህ። በጣም አመሰግናለሁ። ወላሂ ከትላንትና ጀምሬ እያየሁ የት ደረሰ እያልኩ በራሴ ዛሬ ግን እድል አግኝቼ ቤትሽን ገብቼው ነበረ። ኢንሻላህ አላህ ለሱ ቀን ሲወጣለት ነው ወደዚህም እሱም የወጣው። በአፈና ቢሆን እንኳን ምን ሊሆን እንደሆነ መገመት አያቅተንም።
ትክክል ወላሂ።
እንዳይል መታመሙ ለራሱ በቃ እድል ነው። ይሄ መንገዱን ስከፍትለት ነው። ገባሻ? ባይታመም ወይም ባይሆን ታፍኖ ራሱ በቃ ለሱ ባሪያ ሆኖ ነበር የሚኖረው።
በጣም።
ገባሽ? ግን አንዳንዴ ያው የወንድ ልጅ ፈተናው ቢከብድም ችግር የለውም፣ ለሱ ቀን ሊወጣለት ነው ብዬ ነው የማስበው። ግን ብዙዎች ናቸው ቤት እንጂ ብዙዎች ናቸው እንደዚህ የሚያደርጉት። ብቻ አልሐምዱሊላህ።
ልጁ ሀዩ ልጁ ፖስቶታል ወይ? አዲስ post ነው ወይስ የቆየ? ቁጥሬን በውስጥ አስቀምጬልሻለሁ፣ በዋትሳፕ ላኪልኝ ኢንሻላህ። እሺ ሀዩ የእውነትሽን ነው ወላሂ በጣም ለመልካም ነው ሁሉ ነገር። ፈተናዎች ሲገጥሙን ለመልካም ነው። ሰው ሲበድልን ለመልካም ነው። አንድ ጊዜ ጊዜውን ቆጥሮ በደላችን ሚዲያ ላይ ይወጣል፣ እያንዳንዱ ሰው ይገነዘባል ምናምን ነገር እንደዛ ነው። ማንም ሰው ሲበደል መበደል ጥሩ ነው።
የትላንቱ ልጁ ጥሩ ላይ ነው የሚገኘው አሁን ላይ፣ process ም አልቆለታል ወደ ሀገር የሚገባበት። አሁን የሚቀረው ትኬት ብቻ ነው። ትኬቱ ተቆርጦ አገር ይገባል። የበረከትን ፍላጎት አገር መግባት ነው። በቃ በጣም እየተጨናነቀ ያለው አገር ለመግባት ነው። ስለዚህ የሚቀረው ትኬት ብቻ ነው። ኢንሻላ process ኡን የሚያስፈልገውን process ዛሬ ሙኒት ይጨርሳለታለች እና ኢንሻላ ደላላው ግን ድራማ ሰርቶ ነበረ ዛሬ፣ ፊልም የህንድ ፊልም ሰርቶ ነበረ ማለት ነው። አልተሳካለትም።
አዎ፣ አሁንም ቢሆን እኮ ቤተሰቦቹም ተጠይቆ ምን ላይ እንደሆኑ፣ እሱ ለምን እንደዚህ እንዲያስፈራራ ወይም ሊያወራ እንደቻለ ተጠይቆ ሁሉ ነገር step by step መጨረስ፣ ምክንያቱም እሱ በሰማይ እንደዚህ አንድ እሱን እንደዚህ ማድረግ አይችልም እኮ።
የእጃቸውን ይስጣቸው። ስንት አረመኔ ህዝብ አለ።
ወላሂ በጣም እድለኛ ነው። ሚዲያ ራሱ በመድረሱ በመተዋወቁ በጣም እድለኛ ነው። ስንቶች አሉ የታፈኑ ወላሂ።
በጣም።
እንግዲህ አላህ ይስጥ ለሱም ያለውን ርስቁን አላህ ይክፈትለት።
አሚን ያ ረብ።
እና አንቺንም ሙናንም በጣም ነው የምናመሰግነው። ጀግና በርቺ። ሙናንም አላመሰግናት።
ችግር የለውም። ሁሌም እዚህ ሚዲያ ላይ ስለምናገኛት ሁላችንም ከጎኗ መሆን አለብን። እውነት ለመናገር እዚህ ሚዲያ ላይ ስለምናገኛት ሁላችንም ከጎ ምነው እናቴ ድምፄን መልሰሽ የምታሰሚኝ? ሀያት እናመሰግናለን ስለ ሀሳብሽ፣ ስለ ጥሩ መልካምነትሽ ከልብ ነው የማመሰግነው። እሺ።
እኔም አመሰግናለሁ። ደህና ዋሉ። ኢንሻላህ መልካም ሰው ያድርግ።
አዩዬ እንዴት ናችሁ?
አሜን። አሜን። አለን አልሐምዱሊላህ። እንዴት ነሽ? ደላላው ይያዝ። እናንተ ግን እንደ ቀላል ደላላው ይያዝ ብላችሁ ስትኮሞቱ ነገሮች ቀላል ይመስላችኋል አይደለ? ለተቀማጭ ሰማይ ቅርብ ነው አለው። እሺ የሚያወራ ሰው ማን ነው? ጸዳ ላይ እያወራሽ ነው?
ሰላም እንዴት
ጸዳል ሰላም፣ እንዴት ነሽ?
አልሐምዱሊላህ ሁሉ ሰላም።
አለን አልሐምዱሊላህ።
ስለምታደርጉ ነገር አንቺና አንቺ ስር ያሉት ሁላችሁንም አላህ ይስጣችሁ። ከትላንትና ጀምሮ እየተከታተልኳችሁ ነበረ። እኔ የገባሁት እንኳን ስራ እንድታፋልጉ እንድትፈልጉልኝ ነው። የምታውቁት ሰው ካለ cancellation ወረቀት አለኝ እና የመኪና license አለኝ፣ መንጃ ፍቃድ። እስቲ ሰው ካለ የምታውቂው።
አሁን በመኪና ስራ ነው መግባት የምትፈልጊው በ license ሽ?
አዎ፣ የ cancellation ወረቀት አለኝ። በዚህ ወር መጨረሻ
እኮ ኮንትራት ነው የምትገቢው በ license ሽ ማለት ነው።
አዎ፣ ኮንትራት ነው፣ ኮንትራት።
License ሽ እንትን አለው፣ ልምድ አለው ወይስ just እንዳወጣሽ ነው? ልምድ አለሽ?
ልምድ አለኝ። ከ6 ወር 6 ወር ነድቼበታለሁ። ሩቅም ቦታ ባልሄድ ምግብ ነው የምሰራው መዳም ቤት እንደዚህ ቅርብ ትምህርት ቤቶች ምናምን ሄጄ አመጣቸው ነበረ ልጆቹ እና 6 ወር ተንቀሳቅሼበታለሁ።
እሺ እንግዲህ የምትሰሙ ሰዎች በ license የሴት ስራ የሴት ሹፌር የሚፈለግበት ስራ ካለ እሷን አናግሯትና ኢሃብን አናግሯትና ስጧት ማለት ነው። ያለ ኮሚሽን ስራ ስታገኙ ስጧት።
ሁሉ ልሰጣችሁ እችላለሁ።
አረ እናቴ ያወዛግቡሻል። ቁጥር እንዳትሰጪ ሚዲያ ላይ።
አብዬ እንኳን ደስ አላችሁ በበረከት ጉዳይ።
እንኳን አብሮ ደስ አለን። ገና ነው እኮ ማሬ፣ ደስታ ላይ አልደረስንም።
አረ ዋናው ነገር ከሱ እጅ ራሱ መውጣቱ ትልቅ ነገር ነው። የኔ
እንዲህ ዛሬ ድጋሚ ሲሰርቀው እኮ ደርሰው አድነውት ነው። እኔ እኮ ሰው ሰውን የሚሰርቅበት ጊዜ ላይ ደርሰናል።
ባለፈው ይኸውልሽ፣ ባለፈው ማታ ላይ ሰብሰብ ብለን ያቺ ቤቲ በከፈተችው ሰዓት ላይ አንቺ ሄደሽ ገብተሽ ነው እንግዲህ ብዙ ሰው ተከትሎሽ፣ ሙናም ከዛ ነው አንቺ ገብተሽ ነው የመጣችው። እና ምን አረኩ መሰለሽ፣ ዝም ብዬ እየሰማሁ እህቴ ቁጭ ብላ ታለቅሳለች። ይኸው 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 አሁን ራሱ መናገር አቃተው ብላ ቁጭ ብላ እያለቀሰች ነው። በቃ እሺ ተረጋጊ ምናምን አልኩና ሙና የሆነች ልጅ ገብታ live ኡን ስዘጋ የነበረች ልጅ የለ ልዩ ጋር ሆነ።
እስኪ ወላሂ በይ ትላላችሁ። ወላሂ እኔ ያየሁትን ብታዩ ማለት ነው። በቃ እኔ እንጃ፣ እኔ ቪዲዮውን ሳየው ማለት ነው የሆነ በቃ ሰው መሆን አስጠላኝ። ማለት በዚህ ልክ ክፉ ከሆነ በቃ እንዴት እሱ በመኪና ይዞት ሲሄድ እነሱ በመኪና ሲከተሉት ቪዲዮ እየቀረጹ ማለት ነው ደርሰው ሲያስቆሙት ሲያስወርዱት ለምን ትሰርቃለህ ሲሉት በቃ ለምን የሌብነት ስራ ትሰራለህ፣ ለምን ከኛ ጋር ተስማምተህ አትሰራም ብለው እንትን ሲሉት ያው በረከትም ጭንቀት ስላለበት እና እኔ ልጨርስልህ ቶሎ ጨርሼ የምትፈልገውን አደርግልሃለሁ ሲለው ወረደና ተያይዞ ሄደ ማለት ነው። ግን ያሳዝናል። በረከት እውነት ለመናገር በጣም ያሳዝናል።
ሀዬ ይቅርታ፣ በዛን ሰዓት እሱ ያወራውን አምናችሁ ነበር ሁላችሁም የተለያያችሁት፣ እኛም እየሰመን ነበር።
ትላንትና
ጭራሽ ወደ ኢትዮጵያ ሲሄድ እረዳለሁ እያለ፣ ጭራሽ ወደ ኢትዮጵያ ሲሄድ እረዳለሁ እያላን ነበር።
አረ እንኳን ሊረዳው ምን አለ ሀቁን በሰጠው ውድ።
ከዛ ምን አደረኩ መሰለሽ? ለሙኒቲ እኮ በዛ ሰዓት መረጃ የሰጠኋት እኔ ነኝ። እናንተ ከተለያያችሁ በኋላ በዋትሳፕ።
ምን አይነት መረጃ ሰጠሻት? Okay፣ ማታ በቀደም ቤት ቤት ካወራን በኋላ።
እኮ በቃ ይቅርታ ብላ ጠየቃችሁ እኮ፣ ይቅርታ ይቅርታ ብላችሁ ስትለያዩ የሙኒቲ ከልጁ ጋር የነበረች ልጅ ጋር ስልኳን እየሰጠች አልነበረ? በአየር ነው ስልኳን የያዝኩት።
የአንቺም record እኔ ጋር ደርሷል። በቃ እያንዳንዱ ግን ጎበዝ ነሽ እውነት። አንዳንድ ሰው
እንዴት ደስ እንዳለኝ፣ እንዴት ደስ እንዳለኝ ማርያምን፣ በቃ የሆነ ህይወት ያዳንኩት ነው የመሰለኝ።
አዎ፣ እናንተ እንደምታስቡት አይደለም። ብዙ በደል ደርሶበታል። ብዙ በቃ ብዙ ነገር ነው ያልሽው። እኔ record ኦች ይመጡልኛል እና ያው ነገሮችን information
ቤት ገብቶ ሲያወራ ሰምቻለሁ። ብታይ ችግሩን በደሉን ያለውን ሁሉ ከዛ ሳምንት በፊት።
ዝም በሉና አስረዱኝ። እስካሁን እኮ ስናወራ ነበር guys። እንዴ የሰው ልጅ ነን እኮ እንደክማለን። በቃ ይዞት ሊሄድ ሲል፣ ይዞት ሰርቆት ሊጠፋ ሲል ደርሰው አስመለሱ። አሁን ልጁ የሚገኘው እነ ኪዩ ጋር ነው። ልጁ ጥሩ ሁኔታ ላይ ነው ያለው፣ በጣም ጥሩ ሁኔታ ላይ ማለት ነው። ዛሬ ደግሞ ከሰዓት ኢንሻላ ሳሪ ቤት እንገባለን አላህ ከፈቀደ ማለት ነው።
እኔ የምልሽ ሀዩዬ አንድ ጥያቄ ጠይቅሽ፣ እንዴት ነው? ቆይ መቼ ነው እንደዚህ ያደረግ?
ማሬ፣ ትላንትና እንደዛ እንዳየሽው ተለያይተን አልወጣንም። ትላንት ቀን ሙሉ ነበርን ነበርሽ አንቺም። ከዛልሽ ማታ ለካ ለበረከት ደውሎ አውርቶታል። እኔ በቤተሰቦቹ ማስፈራርቶት ይሁን እንዴት አድርጎ እንደጀነጀነው አላውቅም። ጠዋት እመጣለሁ ውጣና እኔ ወስድሃለሁ፣ ከዛ ቶሎ ቶሎ ጨርሼልህ የምትፈልገውን ነገር አድርጌ ልሸኝክ ብሎት እነሱ ደግሞ እየጠበቁት ነው። እነ ኪዩ ሌሎችም እቤት የነበሩ ልጆች ሙኒቲንም ነይ ብለዋታል። እሱ ሊመጣ ነው እንትና ይሄ ደላላው ሊመጣ ነው ነይ ብለዋታል። አጅሬ በረከት ልክ ደላላው ሲመጣ ይወጣና እነሱም ተከትለው እየወጡ እየቀረጹት ነው ምናምን ነገር። ከዛ አዎ እነሱም የት ድረስ እንደሚሄድ እናያለን ብለው እየቀረጹት እየተከተሉ ነው። ሙኒቲ ደግሞ ደረሰች በሌላ መኪና። ትላንትና የያዘችው መኪና ሌላ ነው፣ ዛሬ የያዘችው መኪና ሌላ ነው። ደላላው ትላንትና የያዘው መኪና ሌላ ነው፣ ዛሬ የያዘው መኪና ሌላ ነው። ይህ ወላሂ ከዛ ልክ እሷም ደረሰችበት፣ ተከታተለችው። እንደዚህ በቃ ፊልም ነው የሚመስልሽ። እሱ እየሄደ እነሱ እንትን እያሉ parking ያዝ፣ parking ያዝ እየተባባሉ ምናምን መጨረሻ ላይ የሆነ ቦታ አስቁመው አስወረዱትና ለምን እንደዚህ ትሰራለህ፣ ለምን እንደዚህ ታረጋለህ ምናምን ብለው በቃ ሌባ ነው የሚመስለው። እንደዚህ እንደዚህ ይላል የሆነ መኪና ውስጥ ማለት ነው። እንዲህ እንዲህ ይላል ፊት ለፊት ላይ እየቀረጹት ማለት ነው። እና
በዚህ አጋጣሚ ሙኒት በቃ እኔ እንጃ የወንድ ጀግናም አለው፣ ግን የእሷ በቃ የተለየ ነው የሆነ ክብር ትልቅ ሰው ናት።
በጣም
ከጎኗ ደግሞ በቃ ማንኛችንም ቢሆን በሀሳብ እኮ መሆን ራሱ ከጎን ትልቅ ነገር ነው። ስለዚህ
በጣም።
እሺ ቀጥይ።
እኔ ጠዋት ጠዋት ነበር ጀምራ ያወራችኝና እኔ voice አረኩላትና ወደ ስራ የገባው ትላንትናም ስላልሰራው ዛሬ ጽዳት ላይ ቆየሁኝ። ልክ ጽዳቱን ስጨርስ ቪዲዮ ስትልክልኝ እናቴ በቃ የሆነ ነገር ተፈጥሯል ሀዩ አውሬኛለች። WhatsApp check ሳረግ እንዳለ ቪዲዮ ተደርድሮልኛል። ስከፍተው ሌባና ፖሊስ እየተጫወቱ ነው። እርፍ እኔ በቃ በረከትስ ቢሆን ለምን ማለት እኛ በቃ እኛ እንትን ብለነው ነበር ለምን ብዬ ሳስብ ደግሞ በኋላ ላይ ጭንቀት ላይ ነው ያለው። በዛ ላይ ታሟል። የሚፈልገው ሀገር መግባት ነው። በደካማ ጎኑ ነው የተጠቀመበት ድጋሚ ማለት ነው። እና ደላላው ነው አረመኔ። በረከት ራሱ ጥፋት የለበትም። በቃ ደላላው ግን አረመኔ ነው።
የጭንቀቱን ነው ገብቶሻል። በረከት አሁን ላይ እሱ ምንም ነገር እንትን የሚል ነገር የለም።
ያ ድጋሚ ከመኪናው ላይ አስወረዱትና ወሰዱት በረከትን። ከዛ አንዳንድ የሚቀበሉትን ነገር ተቀበሉ። ብቻ የሆነ ይገርምሻል ዜድ፣ የሆነ እኔ እንጃ ይደርሳችኋል እኮ ቪዲዮ፣ ምናልባት ሳሪ ጋ መድረሱ አይቀርም ቪዲዮ የተቀረጸው ማለት ነው።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላህ። ደህና ነኝ አልሐምዱሊላህ።
ሁላችሁም ሰላም ናችሁ? ቤተሰብ
አለን አልሐምዱሊላህ።
እና ሀይብዬ ወላሂ እኔ ዛሬ ምንም አልተከታተልኩም። ትላንት ከመጀመሪያው ከጧት ጀምሬ እያየሁ ነበረ። ገጠመኝ ስራ ይዞኝ ነው ዛሬ። በጣም ነው ልጁ ወላሂ ያሳዘነኝ። ለመጀመሪያ ጊዜ እኔ ደግሞ እንደዚህ አይነት ነገር የሚገጥመኝ ወላሂ በጣም ነው ያሳዘነኝ። በዛ ባመመው ሰዓት ምናምን ነገር እኔም በጣም ነው ወላሂ አስለቀሰኝ። ምክንያቱም ወንድምሽ ያው በቃ አካልሽ እንዳካልሽ በይው ያን ያህል የተሰማ ግን ሀይዬ አሁን ዋናው ነገር አልሐምዱሊላ አላህ ጥሎ አይጥልም። ልጁ በቤተሰብ በእናንተ መሀል አላህ ጥሎታል። ግን እናንተ ጋር ባይመጣ እናንተ ባታዩት ኖሮ ምን ሊፈጠር ይችል ነበር የሚለውን ነገር በሌላ ሰው ራሱ አድርገን እንየው። ቤት ይቁጠረው ህይወታቸው እንደዚህ የሚጠፋ ማንም ሳያውቃቸው ስንቱ ነው፣ አላህ ነው የሚያውቀው። ግን በጣም ወላሂ እናንተን በጣም ማመስገን ነው። አላህ እናንተን ሰበብ አድርጎለታል። አልሐምዱሊላ። ግን አሁንም ቢሆን የልጁ ፎቶ ይለቀቅ፣ ሰው ይወቀው።
ተለቀቀ እኮ ትላንት እንዳለ live እኮ እየተቀዳ ተለቀቀ እኮ። በደንብ መሰራጨትም አለበት። ይሄ ልጅ መታወቅም አለበት በደንብ እንዴ።
መታወቅ አለበት። በቃ ሁሉም እናንተም ብቻ አይደለም። በቃ ማንም ጾታም የሆነ ታዋቂ ምንም ነገር ሳይጠብቅ ሁሉም ተሳትፎ ይሄን ማስያዝ አለበት። ለአንዱ አንዱ ሲቀጣ ለሁሉም ትምህርት ይሆናል። ወላይ ሁሉም በተቻለው ነገር መስዋዕት መክፈል አለበት። ምክንያቱም ይሄ የእሱ ብቻ አይደለም። አንዳንዴ የአንዳንድ ሰው መጎሳቆል ለእኛም ትምህርት ሊሆን ይችላል። ስለዚህ ስንቱ ነው ስንቱን አበላሽቶ ይሁን ይሄ ሰውዬው፣ ስንቱን በዝብዞ ይሁን፣ ስንቱን ገሎ ይሁን አላህ ነው የሚያውቀው። ግን መጨረሻ ደግሞ አላህ ላጋልጥ ካለ ያጋልጣልና አላህ አጋለጠው። ግን ጸጥ መባል የለበትም። ይጠየቅ፣ የሚከፈል ነገር ተከፍሎ ይጠየቅ። ወላሂ ሚዲያ ይወቀው፣ የዓለም ሕዝብ ይወቀው። በቃ ምክንያቱም የተደበቁ ስንት ሚስጥሮች ይኖራሉ። ይሄ ብቻ እኮ አይደለም።
በጣም እንግዲህ
እና ጣሩ አላህ ያግዛችሁ የኔ ውድ። ወላሂ በጣም በቃ ምንም ቢሆን ምንም ቢፈጠርም ብቻ ደስ ብሎናል ይሄን በማየታችን ማለት ነው። እኔ በበኩሌ በጣም ነው ደስ ያለኝ። አልሐምዱሊላ። አባትዮ የደወሉ ሰዓት ራሱ እኔ ወላሂ ማታ ራሴን አሞኝ ነው ያደርኩት ሳለቅስ ማለት ነው። በቃ አሰብ የአባት ጭንቀት፣ የልጅ አለመናገር ደግሞ አንድ ህመም። እሺ ሀዩዬ እንዴት ሆነ? በምንድን ነው ምክንያቱ ታወቀ? የምላስ እብጠት ምናምን?
የምላስ እብጠት ትላንትና እኮ ታክሟል፣ በተወሰነ መልኩ ማለት ነው ታክሟል። የምላስ እብጠት ነው እሱ በጊዜ ሂደት ይሻለዋል የሚል ነው፣ እንደዛ ነው የተባሉት። አሁን ደግሞ ዛሬ process አልቆለታል። በቃ ሀገር እንዲገባ process አልቆለታል። የሚቀረው ትኬት ብቻ ነው። ትኬት ይገዛለታል። ሳሪ እንደ
አሁን የሚቀረው ትኬት ብቻ ነው። ሌላው process ኡ አልቋል።
አዎ ሙኒቲ ዛሬ ጨርሳለች። Typing center እየሄደች ምናምን አንዳንድ እንትኖችን ጨርሳለች የሚያስፈልጉትን።
አላህ ኸይር
ዛሬ እርግጠኛ ነኝ ራምዚን እንትና ሳሪ ያለ ሀበሻ ታናግረውና ይቆርጣል። እሱ ማንኛውም
እንትኑን ይኸውልሽ ዜድ ቲኬቱን ደላላው እንዲቆርጥ ነው። እንደዛ እንዳትሉ፣ ለልጁ የሚረዳውን ይረዳል፣ ግን ቲኬቱ ደላላው ነው መቁረጥ ያለበት።
እንደዛ ከሆነ ጥሩ ከቆረጠለት።
አሁን እሱ በምን ደረጃ ላይ ነው ያለው? አሁን ደላላው ራሱ ምን እየተደረገ ነው?
ምንም፣ ዛሬ ልጁን ሊሰርቀው ሲል ካስመለሱበት በኋላ ጠፍቶ ነበረ፣ ግን አሁን እያወራቸው ነው። እኛ እኮ በ peace መፍታት ነው የምንፈልገው ጉዳዩን ማለት ነው።
ነው ግን ያው ካላስፈለገም እኮ በህግ ማስያዝ ራሱ ማስጠየቅ እኮ ይቻላል።
ልጁ ህጋዊ አይደለማ።
ህጋዊ አይሆንም። ከፈለገ ለምን እስር ቤት አይበሰብስም?
ግን ቆይ እስኪ ለዛ ለሁሉም ነገር እንሻላ ያስታውቃል። አሁን እኛ እንዲሁን እንዲሁን ብለን አይደለም እኮ በረከት፣ የእሱን ፍላጎት ነው መጠበቅ ያለብን። ትላንትና ጠዋት የለቀኩትን ቪዲዮ አጥፊው ሲለኝ private አረኩት። ለምን? እሱ ስለማይፈልግ እናቴ እንዳታይብኝ አጥፊ ሲለኝ okay ብዬ አጠፋው። ለምን? ትልቁ አላማዬ እሱን መርዳት ነው፣ ሌላ ነገር አይደለም።
እሺ አሁን የመናገር